የሰላም ሚኒስቴር ሚኒስትር ደኤታ ዶክተር ከይረዲን ተዘራ እዚህ ይገኛሉ። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። እንዴት አመሹ ዶክተር?
እንዴት አመሸን?
ደህና ይመስገን። እንዴት ነበር የዛሬው ሰላም ለሁሉም ሁሉም ለሰላም የሚለው ታላቁ ሩጫ ምን ያህል ስኬታማ ነበር? እንዴት ገመገማችሁት?
እንግዲህ በእኛ ግምገማ እጅግ ስኬታማ ነበር። እጅግ ስኬታማ የሚያደርገው በመላው ሀገራችን በሚገኙ ከተማ አስተዳደሮችና ክልሎች በ33 ከተሞች በተመሳሳይ ቀን ብቻ ሳይሆን በተመሳሳይ ሰዓት መላው ዜጎቻችን በሚያሰባስባቸው እንደ ሰላም በመሰሉ ትልልቅ አጀንዳዎች ዙሪያ ተመሳሳይ መልስ በመስጠት በዛ በቀናኢነት ወጥተው፣ በሰላም ወጥተው፣ በሰላም ገብተው ይህን ትልቅ ሀገራዊ event አከናውነው ለራሳቸውም ሰላምን ለሁላቸውም እንደሚያስፈልግ፣ በሌላ በኩል ደግሞ ይህን ሰላም ደግሞ ሊረጋገጥ የሚችለው በሁላቸውም እንደሆነ በማመን በአንድ በኩል ለየራሳቸው አካባቢ ላይ የተገኘውን አንጻራዊ ሰላም ለማረጋገጥ፣ በሌላ በኩል ደግሞ ለሌላውም ዓለም ቢሆን የኢትዮጵያን አንጻራዊ ሰላም በሚገባ ያሳዩበት ታላቅ ቀን ሆኖ ነው ያለፈው ብለን ነው የምናምነው። ካቀድነው እቅድ አኳያ በቁጥርም በይዘትም በስፋትም ከዓላማም አኳያ እጅግ ውጤታማ ነው ብለን እናምናለን። ዛሬ መላው ኢትዮጵያ፣ ከዚህ በፊት አትሌቲክስ ሲነሳ አረንጓዴ ጎርፍ ነው የሚባለው። መላው ኢትዮጵያ ዛሬ በነጭ ጎርፍ ተጥለቅልቃ ሰላምን ያሳየችበት፣ እንዲሁም ደግሞ በነገራችን ላይ እንዲህ አይነት ትልልቅ event የሚከሰተው የሚደረገው እጅግ ሰላም ስትሆን ነው። ችግሮች ሊኖሩ ይችላሉ እዚህም እዛም። ነገር ግን ከተሞቹን ካያቸው በሁሉም ክልሎች አካባቢ ላይ አሁን በዜናዎቻችሁ ያልሸፈናችኋቸው ቦታዎች አሉ። ለምሳሌ ቤንሻንጉል ጉሙዝ ላይ አሶሳ ላይ አለ፣ ሀረሪ ክልል ላይ ሀረር ላይ አለ፣ ድሬዳዋ ከተማ አለ፣ ጋምቤላ አንስታችኋል። ሌሎችም ብዛ ከተማ አሁን ለምሳሌ ማዕከላዊ ኢትዮጵያ ላይ ሆሳና እናያችሁት፣ ቡታጅራ ከተማም አለ፣ ወራቤም አለ፣ ሰባቱም ከተማዎች ላይ አሉ። ቦንጋ አለ ደቡብ ምዕራብ ላይ፣ የቦንጋም ብዛ ከተማ ባለባቸው በሁሉም ከተማዎች ነው የተደረገውና ይህን ስታየው ኢትዮጵያ የሰላም እጦት ውስጥ ናት የሚለው ነገር ምን ያህል ነው የሚለውን ለመፈተሽ ነው እኛ እድል የሰጠን። በነገራችን ላይ የሰላም ችግር አለ። ነገር ግን ይህን ትልልቅ event እዚህ አዲስ አበባ ላይ ዛሬ ለምሳሌ ከ30 ሺህ ሰው በላይ ነው የወጣው፣ የተለያየ የህብረተሰብ ክፍል ማለት ነው። በርካታ ሚኒስትሮች አብሮ ከህዝቡ ጋር ሮጦ ጨርሶ ወጥተዋል። ይሄ ማለት unusual ነው። በተለያየ ጥበቃ ይደረግላቸው የነበሩ ሰዎች ናቸው። ከሚመሩት ህዝብ ጋራ ከአብሮቸው ጋራ አብሮ እየተጫወቱ፣ አብሮ እየተቀላለዱ፣ አብሮ ሰልፊ እያነሱ እና ይሄ ለእኛ ምንድን ነው ከአንድ ቀን event በላይ ዜጎች የጎንዮሽ እንዲገናኙ ብሎም ለራሳቸው የሰላም ጉዳይ ምን ያህል እንዲህ አይነት event ኦችን ለማድረግ ባለቤት እንዲሆኑ ከማድረግ አኳያ ያሰብናቸው እቅዶች እኛ ሲጀምር ያቀድናቸው ከተሞች በዋና ከተሞች ነበር ያሰብናቸው።
ግን ቀጣይነት ይኖራል አለ ይሄ?
ሰፋ አድርጎ ሄደዋል ብለን ነው ምናምነው። በነገራችን ላይ እንዲህ አይነት ክስተቶች አንዴ ከጀመርካቸው ካልቀጠሉ የአንድ ጊዜ የዘመቻ ስራ ነው የሚሆኑት። እኛ እንደ ሚኒስቴር መስሪያ ቤት ዛሬ ይህን ገምግመናል። የገጠሙን ችግሮች ካሉ እሱን በቀጣይ ቁጭ ብለን በደንብ አድርገን ከገመገምን በኋላ 2017 ላይ በስፋት እንሄዳለን እናምናለን። እንደ አጋጣሚ ሆኖ ዛሬ በነገራችን ላይ የዓለም የይቅርታ ቀን ነው። July 7 ማለት ነው። ይሄ coincidentally ለኛ የገጠመን ነውና በይቅርታ በሰላም ሀገርን ለማዝለቅ ይህን እቅድ ደግሞ በተለይ አሁን ዜጎች እንደዚህ enjoy አድርገውበት ነው የወጡት። በቀጣይም በጣም ሰፋ ባለ መልኩ ከቀበሌ ጀምሮ ለማስኬድና ማጠቃለያውን በየክልሎቹ በየዞኖቹ አድርገን ሀገራዊ በጣም በደመቀ መልኩ በተመሳሳይ ሰዓት ጥሩ ልምድ ወስደንበታል ብለን እናምናለን። ግብአቱ የመጣልን feedback የሚሰጠን ነገር እንዳለ ያየነው ነገር በጣም ህዝባችን በጣም እንደተደሰተና ለሰላም ለሁሉም ሰላምን ደግሞ በሁሉም ለማረጋገጥ ያለውን ቀናኢነት ስላየን እንደ ሰላም ሚኒስቴር የዛሬውን ስኬት ለቀጣይ ስንቅ አድርገን ወስደነዋል ብለን እናምናለን።
በጣም አመሰግናለሁ ዶክተር ከይረዲን ተዘራ የሰላም ሚኒስቴር ሚኒስትር ዴኤታ እዚህ ስቱዲዮአችን ድረስ ተገኝተው ለሰጡ ማብራሪያ በጣም አመሰግናለሁ። መልካም ምሽት።
እኔም እጅግ አድርጌ አመሰግናለሁ።